ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ዛሬም ሊቨርፑልን በሚመለከቱ የተለያዩ ጉዳዮች ተመልሼ መጥቻለሁ። በዛሬው ዕለት የምንመለከታቸው ጉዳዮች እንግዲህ የቀድሞ የሊቨርፑል staff አባል የነበረ ኃላፊነቱ የኔ ባለመሆኑ በጣም ደስተኛ ነኝ ብሏል። ለምንድን ነው እንደዛ አለ የሚለውን ነገር የምንመለከት ይሆናል። እንደዚሁም ደግሞ ሊቨርፑሎች እንግዲህ የፕሪሚየር ሊጉን ዋንጫ ለማሳካት በጣም እየቀረቡ ነው ያሉት። ከአርሰናል ጋር ያላቸውን የነጥብ ልዩነትም እንደዚሁ እየሰፋ ነው ያለውና ሊቨርፑል ዋንጫውን ካሸነፈ እንግዲህ ፍሬድሪኮ ኬዛ ሜዳሊያ ላይሸለም ይችላል የሚሉ አንዳንድ መረጃዎች እየወጡ ነው ያሉት። እነሱ የምንመለከት ይሆናል። በተጨማሪም ደግሞ በፕሪሚየር ሊጉ ከቀጣይ season ጀምሮ የሚተገበሩ አንዳንድ ሕጎች ጸድቀዋል። እነሱንም የምንመለከት ይሆናል። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። Subscribe ያላደረጋችሁ subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ፣ እንደዚሁም ደግሞ ደውሏን በመጫን ሁልጊዜ ሊቨርፑል የሚመለከቱ የተለያዩ ጉዳዮችን፣ ዜናዎችን ይዤ ስመጣ ወደ እናንተ እንዲደርስ ማድረግ ትችላላችሁ ማለት ነው። አሁን በቀጥታ እንግዲህ ወደ ያስኩላችሁ ጉዳዮች እገባለሁ። በመጀመሪያም እንግዲህ በሚወጡት አዳዲስ ህጎችን እንመለከታለን ማለት ነው። እንደሚታወቀው እንግዲህ በእግር ኳስ ህጎች እንግዲህ የተለያዩ ህጎች ይወጣሉ እና በተለያዩ ጊዜም እንግዲህ ጊዜውን የዋጁ ይሆናሉ ተብሎ የሚጠበቁ ህጎችን ያጸድቃሉ፣ ይመክሩበታል እና ወደ ጨዋታው የሚተገብሩታል። አሁን ላይ እንግዲህ ከወጡ ህጎች መካከል እንግዲህ አንደኛው ምንድነው? በረኛን የሚመለከት ነው። በእርግጥ ዘንድሮ ብቻ አይደለም የጸደቀው፣ ነገር ግን የቅጣቱ ነገር ነው የተሻሻለው። ከዚህ በፊትም እንግዲህ እንደምናውቀው በረኞች ኳሱን ከያዙ በኋላ ከ6 ሰከንድ በላይ እጃቸው ላይ ማቆየት አይችሉም። ከዛ በኋላ የሚያቆዩ ከሆነ እንግዲህ ቅጣት ይጣልባቸው ወይም indirect free kick ነበር የሚሰጠው። እንደውም ከዚህ በፊት ሊቨርፑል በ2015 ላይ ሲሞን ሚኞሌት እያለ በረኛ ማለት ነው ከ6 ሰከንድ በላይ ኳሱን ይዞት ሁለተኛ ቅጣት ምት ተሰጥቶ ነበር፣ በዛው በ box ውስጥ ማለት ነው፣ ከቦርዴክስ ጋር በኢሮፓ ሊግ በተደረገ ጨዋታ ማለት ነውና በዛ ጨዋታ ላይም እንግዲህ እነዛን second free kick ተጠቅመው እንግዲህ እነሱ ጎል ማስቆጠር ችለው ነበር። በእርግጥ ሊቨርፑል ጨዋታውን 2-1 ቢያሸንፍም ማለት ነውና አሁን ላይ እንግዲህ ያ ነገር ተሻሽሎ መጥቷል። የተሻሻለውም ደግሞ በ International Football Association Board ምክንያት ነው። ይህ የ International Football Association Board እንግዲህ በ139ኛው ስብሰባ በቤልፋስት ባደረገው ስብሰባ ማለት ነውና ይህንን ህግ አዲስ ህግ አውጥቷል። ይህም ህግ ምንድን ነው? አንድ በረኛ ከ6 ሰከንድ በላይ ኳሱን የሚይዝ ከሆነ ለተጋጣሚ ቡድን የኮርና ምት ይሰጣቸዋል ማለት ነው። ከዛ በኋላ እንግዲህ ጨዋታው የሚቀጥል ይሆናል ማለት ነው። ከዚህ በፊት እንግዲህ ቅድም እንዳልኳችሁ indirect free kick ነው የነበረው። አሁን ወደ ኮርና ምት እንዲሆን ተደርጓል። በእርግጥ በፕሪሚየር ሊጉ ቅድምም እንደነገርኳችሁ ከ6 ሰከንድ በላይ መያዝ አይቻልም። እንደውም የሰዓት ማባከን ነው በሚል ራሱ ቅጣትም ይጣልባቸዋል። ተደጋጋሚ እንደዚህ አይነት ነገር ካደረጉ ወደ ቢጫ ካርድ የሚሄድበት ሁኔታ አለ ማለት ነውና ይህን ህግ እንግዲህ አሁን አጽድቀዋል። በተጨማሪም እንግዲህ በፕሪሚየር ሊጉ ላይ ሲተገበር የነበረ ህግ አለ። በተለይ ዘንድሮ ላይ ሲተገበር የነበረ ህግ ማለት ነው። ዳኛውን ማናገር የሚችለው ካፒቴኑ ብቻ ነው። የሁለቱም ቡድኖች፣ የተቃራኒውም የባለሜዳውን ቡድን አምበል የሆኑት ቡድኖች ናቸው ካፒቴኑን የሚያናግሩት። አሁን ላይ እንግዲህ ይህን ነገር በዓለም ደረጃ እንዲሆን ተደርጓል ማለት ነው። በፕሪሚየር ሊጉ እንግዲህ እንደ ሙከራ ሲደረግ ነበር። የበረኛውም እንደዚሁ ለሙከራ ሲደረግ ነበር። በፕሪሚየር ሊግ ብቻ አይደለም፣ በጣሊያን ሴሪያም እንደዚህ አይነት ሙከራዎች ሲደረጉ ነበር። አሁን ግን በዓለም አቀፍ ደረጃ እንዲሆን ተደርጓል ማለት ነው። ሌላኛው የጸደቀው ህግ ደግሞ ይህም በፕሪሚየር ሊጉ ሲተገበር ነበር፣ እንደ ሙከራ ሲተገበር ነበር። ይህም ምንድነው? ኳሱ በቆመ ሰዓት አሁን ለምሳሌ ሁለት ተጫዋቾች እርስ በርስ ተገጫጭተው የጭንቅላት ምናምን ነገር ምት ተገኝቶ ማለት ነው ኳሱ የሚቆምበት ሰዓት አለ። በዛ ሰዓት እንግዲህ ኳሱ ልክ ሲጀመር እነዛ ታክመው ምናምን ከወጡ በኋላ ልክ ኳሱ ሲጀመር ኳሱ የሚሰጠው position ላይ ለነበረው ነው፣ ወይም ደግሞ ማን ነው position ኑን ይዞት የነበረው፣ ከማን ጋር ነበር ኳሱ የነበረው የሚለው ነገር ታይቶ ነው የሚሰጠው ተብሏል። በተጨማሪም ደግሞ ያ ነገር ግልጽ የማይሆንለት ከሆነ ደግሞ ለዳኛው ለመጨረሻ ሰዓት የነካው ማን ነው የሚለውን ነገር ቀጥታ ይሰጣቸዋል። ከዛ በኋላ እንግዲህ የሚጀምሩ ይሆናል ተብሏል። በመጨረሻም ደግሞ የጸደቀው ህግ ምንድን ነው? Indirect free kick የሚሰጥበት ነው። ይህም ደግሞ ከቢጫ ካርድ የማይሰጥበት ማለት ነው። ምንም አይነት disciplinary action የማይሰጥበት ነው። ይህም የሚሆነው ምንድን ነው? የቡድኑ አባላት እንደዚሁም ተቀያሪ ተጫዋቾች፣ ጨዋታው ላይ የሌሉ ተጫዋቾች ወይም ደግሞ በዛች በሜዳ ውስጥ የሌሉ ተጫዋቾች ኳሷ እየወጣች እያለ ሙሉ ለሙሉ ከሜዳ ከመውጣቷ በፊት ኳሷን የሚነኩ ከሆነ እንግዲህ ያ ቅጣት የሚሰጥ ይሆናል። Indirect free kick የሚሰጥ ይሆናል ማለት ነው። እንግዲህ በአዲስ በወጣው ህግ መሰረት ይህን ይመስላል አዲስ የወጡት ህጎች። እነዚህ ህጎች እንግዲህ ከቀጣይ season ጀምሮ የሚተገበሩ ይሆናል። በመላው ዓለም ባሉ ጨዋታዎች ላይ የሚተገበሩ ይሆናል ማለት ነው።
በቀጣይነት የምንመለከተው ደግሞ ፍሬድሪኮ ኬዛን የሚመለከት ይሆናል። እንደሚታወቀው ሊቨርፑል በፕሪሚየር ሊጉ እንግዲህ ከአርሰናል ጋር ያለውን የነጥብ ልዩነት ወደ 13 ማሳደግ ችሏል። ፕሪሚየር ሊጉ ዋንጫውን ለማሸነፍ ራሱ በጣም እየቀረበ ነው ያለው። በጣም ብዙ chance የተሰጠውም ለሊቨርፑል ነው። እንደ ኦፕታ ዘገባ ከሆነ ከ98% በላይ ሊቨርፑል ዋንጫውን ያነሳል እየተባለ ነውና በዚሁ አካሄድ የሚሄድ ከሆነና ሊቨርፑል የፕሪሚየር ሊጉን ዋንጫ የሚያነሳ ከሆነ አንዳንድ ዘገባዎች ፍሬድሪኮ ኬዛ ሜዳሊያ ላያገኝ ይችላል የሚሉ መረጃዎችን እያወጡ ነው ያሉት። ይህም በእርግጥ በህግ ደረጃ በፕሪሚየር ሊጉ ማለት ነው አምስት ጨዋታና ከዛ በላይ ያደረገ ተጫዋች ግዴታ ሜዳሊያ መሰጠት መቻል አለበት። ከዛ በታች ግን ለተጫወተ ተጫዋች ግን ሜዳሊያ አይሰጠውም የሚባል ህግ አለ። ነገር ግን ደግሞ 40 ሜዳሊያ ነው ለአንድ ቡድን የሚሰጠው። በአሁን ሰዓት እንግዲህ በሊቨርፑል ውስጥ 21 ተጫዋቾች አምስት ጨዋታና ከዛ በላይ ማድረግ ችለዋል። እንደዚሁም ደግሞ የ coaching staff ኡ ደግሞ ወደ 12 13 ሜዳሊያዎች ይሰጣቸዋል። ለነ አርኔ ስሎት፣ ለምክትሎቹ፣ እንደዚሁም ቅርብ ለሆኑ፣ በጨዋታ ላይ በጣም ቅርብ ለሆኑ የ coaching staff አባላት እንግዲህ የሚሰጣቸው ይሆናል። ከዛ በኋላ ግን የሚቀሩ ሜዳሊያዎች አሉ። እንዲሁም በአንዳንድ አጋጣሚዎች ደግሞ እንደዚሁም ማዘዝ የሚችሉበትም ሁኔታም አለ ተብሏል። ይህን ስንመለከተው ፍሬድሪኮ ኬዛ ሜዳሊያ አያገኝም የሚለው ነገር ዝም ብሎ ተራ ወሬ ይሆናል። ምክንያቱም እንግዲህ ከዚህ በፊት 2019 20 ላይ እንግዲህ ሊቨርፑል የፕሪሚየር ሊጉን ዋንጫ ሲያሸንፍ ኤሊየት ሁለት ጨዋታ ብቻ ነበረ ማድረግ የቻለው። ነገር ግን ደግሞ መጨረሻ ላይ የተረፉ ሜዳሊያዎች ነበሩ። ከዛ በኋላ ሜዳሊያ ተሰጥቶታል። ምክንያቱም እንግዲህ 21 ተጫዋቾች ናቸው፣ አምስት ከዛ በኋላ 13 እንደዛ ስንደማምር ወደ 34 35 ሜዳሊያዎች ነው የሚሆኑት። ከዛ በኋላ የሚተርፉ ሜዳሊያዎች አሉ እና በዘንድሮም እንግዲህ ከአምስት ጨዋታ በታች የተጫወቱ ተጫዋቾች አሉ። ፍሬድሪኮ ኬዛ አንደኛው ነው። ሌላኛው ደግሞ ጄደን ዳንስ ነው። ጄደን ዳንስም ሁለት ጨዋታዎችን ብቻ ነው ማድረግ የቻለውና እነዚህ ተጫዋቾች ራሱ ሊቨርፑል ዋንጫውን በሚያሸንፍበት ሰዓት ሜዳሊያ ያገኛሉ ተብሎ ነው የሚጠበቀው። ምክንያቱም እንግዲህ ብዙ ሜዳሊያ የሚተርፉ ሜዳሊያዎች ስላሉ ነው። በተጨማሪም ደግሞ ገና 10 ጨዋታዎች ይቀራሉ። ምናልባት ሊቨርፑል ቀድሞ የሚያረጋግጥ ከሆነ ማለት ነው፣ አሁን ላይ እንግዲህ በሚሄድበት አቅጣጫ ከተኬደ አራት ጨዋታዎች እየቀሩ ሊቨርፑል ዋንጫውን ማሸነፉን ያረጋግጣልና በነዛ አራት ጨዋታዎች ደግሞ ፍሬድሪኮ ኬዛን ሶስት ጨዋታ ማጫወት ያን ያህል የሚከብድ ነገር አይደለም። ስለዚህ ይሄ ዋንጫውን ሜዳሊያውን ላያገኝ ይችላል ዋንጫውን ሊቨርፑል ቢያሸንፉ የሚለው ነገር እንግዲህ ዝም ብሎ ተራ ወሬ ይሆናል ማለት ነው። በተጨማሪም እንግዲህ ባይጫወት ራሱ ትርፍ ሜዳሊያዎች መኖራቸው አይቀርም። ስለዚህ የማግኘት chance ኡ የሰፋ ነው ማለት ነውና እንደዚህ አይነት ላያገኝ ይችላል የሚሉትን ወሬዎች ባትሰሙ ጥሩ ነው ብዬ ነው የማስበው። በመጨረሻም የምንመለከተው እንግዲህ የቀድሞ የሊቨርፑል staff አባል የነበረ አንድ ሰው እንግዲህ በዘንድሮ በሊቨርፑል አለመኖሬ ወይም ኃላፊነቱ የኔ ባለመሆኑ በጣም ደስተኛ ነኝ ብሏል። ይህንንም ያለው ደግሞ የቀድሞ የሊቨርፑል director of research ላይ ሲሰራ የነበረው ወይም ኃላፊ የነበረው ኢያን ግራሃምስ ነው። ለምንድን ነው ይህን ያለው የሚለውን ነገር ስንመለከተው እንግዲህ ከዚህ በፊትም ሊቨርፑሎች የሞሐመድ ሳላህን ኮንትራት ሲያራዝሙ እንግዲህ የዛ አካል የነበረ ሰው ነው። ይሄምና አሁን ላይ እንግዲህ የዛ አካል አለመሆኔ በጣም ደስተኛ ነኝ ብሏል። የዛኔ እንግዲህ ሞሐመድ ሳላህን ኮንትራት ሲያራዝሙ ማለት ነው በእነሱ መሀል ትንሽ ጥርጣሬ ነበር እና ኢያን ግራሃምስ እንደተናገረው ምንድን ያለው፣ በዛ ሰዓት እንግዲህ የእሱን ኮንትራት እናራዝም አናራዝም የሚለውን ነገር እንግዲህ እያሰብንበት ነበረ። በተለይ ደግሞ የተጫዋቹን እድሜ ስንመለከት እና ያን የእሱን ኮንትራት አናራዝም የሚል አይነት ሀሳብ ነው የነበረኝ ወይም ያንን ነገር ልነግራቸው እያሰብኩ ነበረ። ነገር ግን ደግሞ የእሱን data ስመለከተው ወደ ሌላ ነገር እንዳስብ አድርጎኛል ወይም ደግሞ ሌላ አይነት ሀሳብ እንዲመጣልኝ አድርጎኛል። እና አንዳንድ ጊዜ እንደዚህ አይነት ነገሮችን ስትመለከት ማለት ነው በጣም surprise ነው የሚያደርግህ፣ ያስገርምሃል። እና እንደ ሳላህ አይነት ተጫዋቾች እንግዲህ drop የሚያደርጉት ወይም ደግሞ ከእድሜያቸው አንጻር ሊቀንሱ የሚችሉት ትንሽ ደቂቃዎችን ወይም ፍጥነትም ሊሆን ይችላል። ነገር ግን quality ያቸው አይቀንስም። Physical fitness ኡን ከተመለከትን ደግሞ በጣም የሚገርም physical fitness ያለው ተጫዋች ነውና እንደዚህ አይነት skill ኦችም አይጠፉም። ምናልባት physical fitness ኡ ከጊዜ ወደ ጊዜ እየቀነሰ ሊመጣ ይችላል እድሜው በገፋ ቁጥር። ነገር ግን ደግሞ quality ው skill ኡ ግን ያን ያህል የሚጠፋ አይደለምና በዛ በ2022 ላይ እንግዲህ በጣም surprise ነበር ያደረገን data ውን ስንመለከተውና ያንን ከተመለከትን በኋላ እንግዲህ ለእሱ ኮንትራት ልንሰጠው ተገደናል ማለት ነውና በጣም የሚያስገርም ተጫዋች ነው እና አሁን ላይ ደግሞ የዛ አካል አለመሆኔ፣ የዛ አባል አለመሆኔ እንግዲህ በጣም አስደስቶኛል። ምክንያቱም እንግዲህ በጣም የሚያስቸግር ስራ ነው። ምክንያቱም ተጫዋቾችን እድሜያቸውን ትመለከታላችሁ፣ ከዛ ደግሞ ያላቸውን quality ደግሞ ስትመለከቱት በጣም ግራ ነው የሚያጋባው። አሁን የሞሐመድ ሳላህን ከተመለከትነው እድሜው ራሱ አሁን 32 ላይ ደርሷል፣ ወደ 33 እየሄደ ነው ያለው። ቀጣይ ዓመት 33 ይገባልና ያንን ስትመለከቱት ከዛ በኋላ ደግሞ እዚህ ጋር የሚሰራውን ነገር ስትመለከቱ ደግሞ የተለያየ ጽንፍ ላይ ያለ ተጫዋች ነው የሚሆነውና ለኮንትራቱ ለማራዘም አንዳንድ ጊዜ በጣም አስቸጋሪ ነው የሚሆነው፣ በጣም ፈታኝ ነው የሚሆነው። ምክንያቱም እንግዲህ ቀጣይ ዓመት ላይ ምን አይነት ሳላህን ልናገኝ እንደምንችል ስለማናቅ ማለት ነው። አንዳንድ ጊዜ ተጫዋቾች እድሜያቸው እየገፋ ሲሄድ quality ያቸው እየቀነሰ ይሄዳል። ከፍጥነታቸው ባሻገር፣ ከ physical fitness ኣቸው ባሻገር skill ኣቸው ራሱ የሚጠፋበት ጊዜ አለና እንደዛ እንዳይሆን ደግሞ ትፈራለህ በአንድ በኩል፣ በሌላ በኩል ደግሞ data ውን ስትመለከተው ደግሞ ሌላ ነገር ነው የሚነግርና ትንሽ አስቸጋሪ ነው። የዛ አባል ባለመሆኔም በጣም ደስተኛ ነኝ ብሏል ማለት ነው። ኢያን ግራምስ እንደተናገረው ከሆነ እዚህ ጋር ትክክል የተናገረ ይመስለኛል። ምክንያቱም አንዳንድ ተጫዋቾች አሉ ኮንትራት ሊያራዝሙ ሲሉ በጣም ጠንካራ የሚሰሩ። በእርግጥ ይሄ ሞሐመድ ሳላህን ይመለከታል ማለት አይደለም። ምክንያቱም ሞሐመድ ሳላህ እንግዲህ የራሱ ግብ ያለው ተጫዋች ነው። ከዚህ በኋላም እንግዲህ ማሻሻል የሚችላቸው ሪከርዶች አሉና ለዛ የሚሰራ አይነት ተጫዋች ነው። More ወደ እንትና ጋር የሚመሳሰል ነው፣ ከክርስቲያኖ ሮናልዶ ጋር የሚመሳሰል mentality አለው። ሮናልዶ ካያችሁት እድሜው በገፋ ቁጥር እንግዲህ የሆነ ነገር ለማሳካት፣ የሆነ ሪከርድ ለማሳካት እንግዲህ የሚሮጥ ተጫዋች ነው እና ሞሐመድ ሳላህም ከዛ ጋር ተመሳሳይ ነው። ቀጣይ ዓመት ላይም እንግዲህ ብዙ ማሻሻል የሚፈልጋቸው ሪከርዶች አሉ በእርግጠኝነት አሁን ላይም እንዳሉ ሁኑ ማለት ነውና አሁን ላይ እንግዲህ የሊቨርፑል የምንጊዜም ከፍተኛ ሶስተኛ ጎል አስቆጣሪ ነው። ምናልባትም ከቀጣይ ጨዋታዎች በኋላ እንግዲህ ብቸኛ ሊሆን ይችላል። አሁን ላይ እንግዲህ ተጋርቶ ነው ያለው። ቀጣይ ላይ ብቸኛ ይሆናል። እንደዚሁም በፕሪሚየር ሊጉም ራሱ ከፍተኛ ጎል አስቆጣሪነትም ራሱ ወደ አምስተኛ ወደ አራተኛ የሚሄድ ፍላጎትም ያለው ይመስለኛል። በሊቨርፑልም ውስጥ እንግዲህ ከፍተኛ ጎል አስቆጣሪ ሆኖ መጨረስ የሚፈልግ ይመስለኛልና እነዚህ አይነት ነገሮችን ማሳካት የሚፈልግ ተጫዋች ደግሞ ምንጊዜም የሚሳሳ ነገር አይደለም። ሁልጊዜም ምርጥ ተጫዋች መሆን ነው የሚፈልገው። እንዲሁም በአንድ ንግግር ላይ ምንድን ነው ያለው? አርሰን ቬንገር የነገሩኝ ምክር ነበረ ብሏል። ያም ምክር ደግሞ ምንድን ነው? በጣም ምርጥ ተጫዋች የሚያስብል ወይም great ተጫዋች ነው የሚያስብልህ ምንድን ነው? ሁል ጊዜ መሯሯጥ ብቻ አይደለም። አንዳንድ ጊዜ ጥሩ ላትጫወት ትችላለህ። ነገር ግን ደግሞ በጨዋታዎች ላይ focus መሆን መቻል አለብህ። ያገኘሃቸውን አጋጣሚዎች እንድትጠቀም መዘጋጀት መቻል አለብህ ብሎኛል ብሏልና ያንን ነገር ለማድረግም እየሞከርኩ ነው ያለሁትኝ። ሁል ጊዜ focused የሆነ አይምሮ እንዲኖረኝ እፈልጋለሁ። በጨዋታዎች ላይ በጣም ማተኮር ነው የምፈልገውና ሁል ጊዜ ምርጥ ላልሆን እችላለሁ። በጨዋታው ላይ ጨዋታው ሙሉ ለሙሉ ምርጥ ላልሆን እችላለሁ። ነገር ግን ደግሞ ባገኘኋቸውን አጋጣሚዎች ሁላ ግን የሆነ ነገር ማድረግ እፈልጋለሁ፣ የሆነ ለውጥ ማምጣት እፈልጋለሁ ብሎ ነበረና ይህም የሚያሳየው ምንድነው? ያለፉትን ጥቂት ጨዋታዎች እንኳን ብንመለከት ሙሉ 90 ደቂቃ ምርጥ አይደለም የነበረው። በእርግጥ በኒውካስል ጨዋታ፣ በማንቸስተር ሲቲ ጨዋታ ምርጥ ነው የነበረው። ከዛ በፊት በነበሩት የዘንድሮ season አብዛኛውን ጨዋታዎች ከተመለከተን ጨዋታው ላይ ብዙ ነገሮች ላይ ላንመለከተው እንችላለን። ነገር ግን ደግሞ ሊቨርፑል ወደፊት በሚሄድበት ሰዓት፣ ኳሱ እሱ ጋር በሚደርስበት ሰዓት እንግዲህ ወይ assist ያደርጋል፣ ወይ ጎል ያስቆጥራል፣ ወይ የሆነ የሚያስጨንቅ አይነት ኳሶችን ነው የሚሰጠውና በጣም ድንቅ የሚባልን ብቃት እያሳየ ነው ያለው። Moment ኦችን እየጠበቀ ነው የሚገኘው። ብዙ ጨዋታዎች ላይ ላንመለከተው እንችላለን። ነገር ግን ደግሞ ባየነው ሰዓት፣ ኳሱን በያዘው ሰዓት ግን ትልቅ ነገርን መፍጠር የሚችል ተጫዋች ነውና ከዚህ በኋላም እንግዲህ በሊቨርፑል ቤት ይቆያል ብዬ ተስፋ አደርጋለሁ። በጣም ብዙ አቅም ያለው ተጫዋች ነው። ለራሱ ብቻ አይደለም ለሌሎችም መርዳት የሚችል ተጫዋች ነው። በተለይ ደግሞ ከዚህ በኋላ ወጣት ተጫዋቾች ነው መምጣት የሚችሉት። እንግዲህ ወጣት ተጫዋቾች ሲመጡ እንግዲህ ምን ያህል መርዳት እንደሚችል እየተመለከትን ያለ ነው። ምን ያህል ተጫዋቾችን ማበርታት እንደሚችል ልምዱ ራሱ በጣም ትልቅ ነገር ስለሆነ በሊቨርፑል ቤት ያቆዩታል ብዬ ተስፋ አደርጋለሁ። በእርግጥ አንዳንድ ዜናዎች በቅርቡ የወጡትን የሰራሁላችሁም አለ። ብሩህ ተስፋ አለ የሚል ነገር አለ። በሊቨርፑል ቤት ሊቆይ ይችላል የሚሉ ነገሮች አሉ። ነገር ግን እስካሁን ድረስ ባይፈረሙም ማለት ነውና በሊቨርፑል ቤት ይቆያል ብዬ ተስፋ አደርጋለሁ። ለዛሬ ያዝኩላችሁ እንግዲህ ይህን ይመስላል። እናንተስ ምንድን ነው የምታስቡት የሚለውን ነገር comment section ላይ በመጻፍ አሳውቁን። በፍሬዲኮ ኬዛ እንደዚሁም በሞሐመድ ሳላህ ያለውን ነገር እንዳለ እዚሁ comment section ላይ በመጻፍ አሳውቁን። እንደዚሁም ደግሞ በፕሪሚየር ሊጉ በአዲስ ህጉ ምንድን ነው የተሰማችሁ የሚለውን ነገር comment section ላይ በመጻፍ አሳውቁኝ። በቀጣይ በሌላ እስከምንገናኝ ድረስ እዚህ ላይ ያበቃው። Subscribe፣ like፣ share ማድረግ እንዳትረሱ። ቻው።